በዘመን ውስጥ የማይሻር ዘመንን ግን የሚሽር የዘመን ባለቤት ዘመን የፈጠረ እግዚአብሔር ነው። አንደኛ ዘመንን ሲሰጠን የቀረ ኃጢአታችንን እንድንጨርስ አይደለም። ሰው እርግጠኛ ሆኖ እንደሚሞት አውቆ እድር ይገባል። እንደምንሞት አውቀን ግን ንስሐ አንገባም። መረዳት የልብ ጉዳይ ነው። መስጠት የኪስ ጉዳይ ነው። ተረድተን ስንረዳ ነው ጥሩ። ያላሻገርናቸው ብዙዎች አሉ።
ብዙዎች አሉ። ከየትስ ወዴት ነው የምንሻገረው?
ከቤታችን ያጣነውን ቅድስና ከቤተ መንግስት እየፈለግን ነው።
ስለዚህ ሰው ነው ቀኑን የሚያበላሸው።
የትኛውን ሾመን ነው በልባችን የትኛውን የሻር ነው?
አሁን ያለፈውን መመርመር ያስፈልጋል። አንተ በገሌ ተበልጣ በገሌ ተጨቁናል በለው ቁረጦ ፍለጦ የሚሉ አመለካከቶች
እዛ ጋር ስናፈናቅል ነው እዚህ የተፈናቀል ነው። እዛ ጋር ስናባርር ነው የተባረር ነው። ኢትዮጵያ ሀገራችን ለሁሉም ትበቃለች፣ ሰፊ ናት። ግን ሰፊውን ዓለም በትንሽ አስተሳሰብ ስላጠበብ ነው የሚበላው እያለ እኛ ተባልተን ልናልቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከዚች ሰዓት እስከዚች ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንኳን ከዘመነ ዮሐንስ ወንጌላዊ ወደ ዘመነ ማቴዎስ ወንጌላዊ በሰላም አሸጋገራችሁ አሸጋገረን። እንኳን አደረሳችሁ። ይህ የምትከታተሉት ከቅድስት ሀገር ኢትዮጵያ የሚተላለፍ የዓለም አቀፍ የማንቂያ ደወል አገልግሎት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙሃን መገናኛ ድርጅት ጋር በመተባበር የአዲስ ዓመት የመጀመሪያው የ2013 የመጀመሪያ አገልግሎት ይሆናል። እንኳን አደረሳችሁ። ከዚህ በመቀጠል መርሃ ግብራችንን ወደ እናንተ ማድረስ እንጀምራለን። እንግዲህ የማንቂያ ደወል አገልግሎት እንደምታውቁት በአውደ ምሕረት ብዙ አገልግሎት ስንሰጥ ነው የነበረው። በተለይ ከኮቪድ-19 ከመከሰቱ በፊት በጣም በአዲስ አበባም በገጠርም በክፍለ ሀገርም በተለያየ ቦታዎች ላይ እጅግ ትላልቅ ጉባኤዎችን ስናደርግ ቆይተናል። በመቀጠል ደግሞ ይሄ የወቅቱ ወረርሽኝ ከተከሰተ በኋላ ደግሞ ከቀጥታ ከፌስቡክ ቀጥታ ስርጭት ስናስተላልፍ ነበረ። ነገር ግን የወቅቱ ሁኔታን ተከትሎ የኢንተርኔት መቆራረጦች ስለነበሩ በቋሚነት ቤተክርስቲያኒቷን ለማገልገል ተልኳችንንም ከግብ ለማድረስ እንደገና ደግሞ ተደራሽነታችንን ከፍ ለማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን መገናኛ ድርጅት ጋር በመተባበር EOTC ቴሌቪዥን ጋር አብረን ልናገለግል ተገኝተናል። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ አዲስ ዓመትን በማስመልከት ጥቂት መልእክቶችን ወደ እናንተ እናደርሳለን። በመካከላችን ታላቁ መምህራችን መምህር ምህረተአብ አሰፋ፣ እስቲ ህዝቡ እንኳን አደረሳችሁ ብለን ወደ መጀመሪያው መልእክት እንሄዳለን። መምህራችን ህዝቡን እንኳን አደረሰ ይበሉ መምህር።
እሺ፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በመላው ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ሁሉ እንኳን ለአዲሱ ዓመት ማለትም ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋግራችሁ። አዲሱ ዘመን ለሁላችንም የሰላም፣ የፍቅር፣ የአንድነት፣ የብልጽግና እንዲሆንልን በዚህ ዝግጅት ክፍል ስም ወይም በማንቂያው ደወል መንፈሳዊ መርሃ ግብር ስም ምኞቴን እገልጻለሁ። ቀደም ብላ አድርሶናል አዲስ ዓመት እኛም አዲስ እንሁንበት እያለች የዘመረችው የሊቀ መዘምራን የቴዎድሮስ ዮሴፍን ልጅ አሜን ቴዎድሮስን ዝማሬ መላእክትን ያሰማልን። እንግዲህ ቀጣዩን መርሃ ግብር ቀጥሎ እንደሚሆነው እንከታተላለን።
ቃለ ሕይወት ያሰማልን መምህራችን። መርሃ ግብራችንን ቀጥለዋል። ይሄ ማንቂያ ደወል እንግዲህ በጣም ብዙ ስራ የሰራንበት ነው። ትውልድ ወጣቶች በስነ ምግባር የታነጹበት ነው። እውነት ለመናገር አንዳንድ ጊዜ እንዳውም እንደ ሀገር ሊከፋ ይችል የነበረው ጥፋቶች በጥቂቱም ቢሆን በእኛ ወጣቶች መስከን፣ በቃለ እግዚአብሔር መስማት፣ ወደ ቤተ ክርስቲያን በመሄድ ጉባኤ በመሳተፍ ጥቅስ በመጻፍ ድሮ ጥርስን ከመስበር ወደ ጥቅስ መጻፍ ጭምር የቀየረ አገልግሎት ነውና የማንቂያ ደወል። እስቲ አዲስ ዘመን አዲስ ዓመት ማንቂያ ደወል ዓላማ እንግዲህ አብረን ስናገለግል ዓላማ አድርገን የተነሳ ነው። የቤተ ክርስቲያኒቷ የስብከተ ወንጌል ዓላማ ነው። የቤተ ክርስቲያኒቷ የስብከተ ወንጌል ተልእኳ ደግሞ ያላመኑትን ማሳመን ነው በፍቅር፣ ያመኑትን ደግሞ ማጽናት ነው። የጸኑትን ደግሞ ለፍሬ ማብቃት ነው። ይህንን ተልእኮ በአዲሱ ዓመት እስቲ ማንቂያ ደወል በአዲሱ ዘመን እንዴት ነው ዓላማው ጋር ተያይዞ እንዴት ነው የሚቀጥለው? እስቲ የማንቂያ ደወልን መልእክት በዚሁ አጋጣሚ ሁሉም የእግዚአብሔር ቤተሰቦች የማንቂያ ደወል ቤተሰቦች መልእክቱን መስማት ስላለባቸው መምህር ስለ ማንቂያ ደወል ጥቂት በለን።
እሺ፣ እንግዲህ እንደምታውቁት በተለያዩ ገዳማትና አድባራት በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማንቂያ ደወል ልዩ ጉባኤ ስናካሂድ ነበረ። አሁን ደግሞ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ጣቢያ ብቅ ብለናል። እንግዲህ የማንቂያው ደወል ዋና ዓላማ ምንድን ነው? ቤተ ክርስቲያን ደወል ደውላ ነው ለሰዓታት፣ ለቅዳሴ፣ ለማህሌት፣ ለአገልግሎት ካህናቱን፣ ሕዝቡን ሁሉንም የምታነቃበት ነው እና ይሄም የማንቂያ ደወል ብዙዎቻችን ተኝተን ከሆነ፣ በምግባር ተኝተን ከሆነ፣ በሃይማኖት ተኝተን ከሆነ፣ በሀገራችን ጉዳይ ተኝተን ከሆነ፣ በተለያዩ ነገሮች ተኝተን ተዘናግተን ከሆነ ያልነቃነውን የሚያነቃ፣ የነቃነውን ደግሞ በቤቱ የሚያጸና፣ ሃይማኖታችንን፣ ዶግማችንን፣ ቀኖናችንን፣ ስርዓታችንን እንድናውቅ፣ ቤተክርስቲያናችንን ከትናንቱ በበለጠ ነቅተን እንድንጠብቅ ግንዛቤ የሚያስጨብጥ አዳዲስ ወቅታዊ መረጃዎችን ለክርስቲያኖች የሚያቀብል መርሃ ግብር ነው። ሁላችንም ይህንን መርሃ ግብር እንድንከታተል መልእክቴን አስተላልፋለሁ። በዚህ በማንቂያ ደወል መርሃ ግብር በተለይ በተለይ ወጣቱን ትውልድ የምናንጽበት፣ ሕፃናትን የዛሬ 16 እና 20 ዓመት ትልቅ ካቴድራል ቤተክርስቲያን ሰርቶ እናስመርቃለን ብለን በህሊናችን ስለን ብዙ እንደክማለን። አብያተ ክርስቲያናት ተሰርተው ግን ገብቶ የሚያስቀድስባቸው፣ ገብቶ የሚቀድስባቸው፣ የሚገለገልባቸው፣ የሚያገለግልባቸው ከሌለ ባዶ ነውና አስቸጋሪ ስለሚሆን ቤተክርስቲያኑን ስናንጽ አብረን የዛሬ 13 14 ዓመት ደግሞ እያንዳንዱ ሰው የኔ ልጅ እዛ ውስጥ ገብቶ ያስቀድሳል፣ እዛ ውስጥ ገብቶ ይቀድሳል፣ እዛ ውስጥ ገብቶ የቤተክርስቲያንን ስራ ይሰራል ብለን አብረን ትውልዱን የምናንጽበትን በተለይ በህፃናት በወጣቶች ላይ ትልቅ ግንዛቤ የምንፈጥርበት መርሃ ግብር ነው። በመላው ዓለም ያላችሁ የተዋህዶ ልጆች በሙሉ እንግዲህ ደስ ብሎናል፣ እንኳን ደስ አላችሁ። ይህንን መልእክት ባላችሁበት ሆናችሁ ተከታተሉ። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን መምህር። እንግዲህ የማንቂያ ደወል አገልግሎቱ ሰፍቶ አድጎ ተመንድጎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ብዙሃን አገልግሎት ድርጅት ጋር እንግዲህ ከዚህ ከዓመት በዓሉ አገልግሎት በኋላ ዘወትር ዕለተ እሁድ ከቅዳሴ በኋላ ከ4:30 እስከ 6 ሰዓት ቀጥታ የማንቂያ ደወል አገልግሎት መልእክቶች ይተላለፋሉ። ከዚህ በመቀጠል ደግሞ እኔ አዲስ ዓመትን በማስመልከት አንድ ጥቅስ አንብቤ በጥቅሱ ላይ ጥቂት ማብራሪያ ከተመለከትን በኋላ ወደ ዋናው የማንቂያ ደወል አገልግሎት እወስዳቸዋለሁ። ቅዱስ ጳውሎስ የጻፈልን መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 14 ጀምሮ እንዲህ ይላል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፎች ናቸውና ዘመኑን ዋጁ። ይሄንን እንመለከታለን። ሁለት መልእክት ተላልፏል እዚህ ላይ መጪው ጊዜ ምን እንደሚመስልና እንዴት መኖር እንዳለብን፣ እንዴት ነው መኖር ያለብን። ዘመኑ ጊዜው ክፉ ነውና ቀኖቹ አለ። ቀኖቹ የሚለው የሰውን ቀን ነው። በእርግጥ አስቦ ክፉ ለሚያደርግ እንጂ መምህር የቀን ክፉ የለውም። በዚህ እግዚአብሔር ሲናገር በቅዱስ መጽሐፍ እንደምናነበው በአንደኛ ጢሞቴዎስ መልእክት ምዕራፍ 4 ቁጥር 4 ላይ እግዚአብሔር የፈጠረው ሁሉ መልካም ነው ይላል። ስለዚህ ቀኖቹን የፈጠረው እግዚአብሔር ነው። ነገር ግን የቀኖቹ ሁኔታ በሰዎች ባህሪ ይገለጻሉ። የቀኖች መልስ፣ የቀኖች መልካቸው የሰዎች ስነ ምግባር ነው። ስለዚህ ሰው ነው ቀኑን የሚያበላሸው፣ ዘመኑን የሚያበላሸው። መልካም የሚያደርግ እሱ ነው፣ መጥፎም የሚያደርግ እሱ ነው። ለምን? ቀኖቹ የተፈጠሩት ለሰው ስለሆነ ማለት ነው። ስለዚህ ይህ መጪ ጊዜ ክፉ ነው ከተባለ፣ ይህ መጪ ጊዜ አስጨናቂ ነው ከተባለ ዘመናችን እንዴት መኖር አለብን? በእርግጥ ዘመን የምንለው እንግዲህ ቅዱሳት መጻሕፍት እንደሚነግሩን መጪው ዘመን ብቻ አይደለም መምህር፣ ዘመን የሚባለው ዘመናት ወደ ኋላም ተመልሰው ነው። ስለዚህ የባለፈው መርምሮ ከባለፈው ውድቀት ከባለፈው ታሪክ ትምህርት ወስዶ መጪውን ዘመን መልካም ማድረግ ይሄንን ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ አለ። ስለዚህ መጪውን ጊዜ እንዴት መኖር አለብን ብለን ስንጠይቅ ቅዱሳት መጻሕፍት የሚነግሩንን በአጭሩ በሶስት ከፍለን እንመለከታለን። አንደኛ ዘመኑን መዋጀት ያስፈልጋል። ዘመኑን መዋጀት እንዴት ነው የሚቻለው? ብዙ ጊዜ እንግዲህ ሰዎች ዘመኑን መዋጀት ከቴክኖሎጂ ከእውቀት ጋር የሚያገናኙት ነገር አለ። ግን ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ማለት ዘመኑን መግዛት ነው መምህር፣ ዘመኑን መቅደም ነው፣ ድል ማድረግ ነው። ዘመኑ እንዳያሸንፈን፣ ዘመኑ መጥፎ እንዳይሆንብን እኛ ዘመንን ቀድመን ልንጠቀምበት ይገባል። ዘመንን መዋጀት ይሄ ነው። ዘመን ዘመናት ይባላል። እንግዲህ ዘመን ዘመናት እንዳለው መጪው ጊዜ ብቻ ሳይሆን ያለፈውም ነው። አሁን ያለፈውን መመርመር ያስፈልጋል። አሁን ብዙ ጊዜ በሚዲያ እንደምናየው እንግዲህ ያለፈው ዘመን እያነሱም የጥላቻ የጸብ ቁርሾ እያደረጉ የጥላቻ ምክንያት ለሰዎች መሞት ምክንያት ለሰዎች መፈናቀል ምክንያት የሚሆንበት ጊዜ አለ። ያለፉት ዘመናት ግን የሚያስተምሩን ናቸው። በመጽሐፍ ቅዱስ እኮ የዲያብሎስም ታሪክ ተጽፏል፣ የቅዱስ ሚካኤልም ታሪክ ተጽፏል፣ መምህር የሄሮድስም ተጽፏል፣ የደጋግ ቅዱሳን አባቶችም ታሪክ ተጽፏል። ስለዚህ ከባለፈው ታሪክ ትምህርት ወስዶ ወደ ቀጣዩ መሄድ ዘመንን መዋጀት ነው። ሌላው ዘመንን መዋጀት ማለት ቴክኖሎጂ ያፈራውን ነገር መጠቀም ከሚለው ሀሳብ ይዘላል መምህር። ከዛ የሰፋ ብዙ መልእክት አለው። ያ ማለት ምንድነው? ዘመኑ ያመጣውን ፈተና እንዳመጣጡ መመለስ ማለት ነው። ለምሳሌ ያው ጥንተ ጠላታችን ዲያብሎስ ፈተናው በዘመናት ይለያያል። ለምሳሌ አዳምና ሔዋንን ዕፀ በለስን እንዲበሉና አምላክነትን እንዲሹ አድርጎ ነው የፈተናቸው፣ አይደለም እንዴ? እንደገና ደግሞ እስራኤል ኢዮብን የፈተነበት መንገድ በቁስል መጥቶት ነው። ስለዚህ ሌላ ነው። እንደገና ደግሞ እስራኤልን የወርቅ ጥጃ እንዲያመልኩ በማድረግ ነው የፈተነው ማለት ነው። ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም የተፈተነው ፈተና አለ። አሁን ካልኳቸው ፈተናዎች ግን እሱ ይለያል። ይሄ ምንድነው የሚያስተምረን? ዘመናት የሚያመጡትን ፈተና አውቆ መርምሮ ገምግሞ ለነዛ ፈተና መሻገሪያ መፍትሄዎችን ማምጣት ዘመንን መዋጀት ነው መምህር መጽሐፍ እንደሚነግረን ማለት ነው። መጠበቅ መጠንቀቅ እንዳለብንም ቅዱስ መጽሐፍ አስቀምጦልናል። ቅዱስ ጳውሎስ መጠንቀቅ ማለት ከሚመጣው ነገር ሁሉ መጠንቀቅ ነው። መጠበቅ ማለት ደግሞ ክፉ አለ፣ መጥፎ አለ፣ ከዛ መጠበቅ ነውና ምዕመናን በዚህ መንገድ መኖር እንዳለባቸው በዚሁ ለማስገንዘብ ነው። ሌላው በጥበብ መመላለስ ነው። ጥበብ ስጋዊ አለ፣ ጥበብ መንፈሳዊ አለ። ጥበብ መንፈሳዊ ከሃይማኖት የሚገኝ ነው፣ ከፈሪሃ እግዚአብሔር የሚገኝ ነው። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። በዚህ በመዝሙር 110 ቁጥር 10 ላይ እንደተመዘገበው እግዚአብሔርን መፍራት ካልን እንግዲህ ያ ጥበብ ከሃይማኖት ነው የሚገኘው ማለት ነው። ስለዚህ ትውልዱ ሃይማኖቱን መያዝ አለበት፣ ስነ ምግባር መያዝ አለበት፣ ግብረ ገብ መያዝ አለበት። ያኔ ነው የዓለምን ፈተና ማሸነፍ የሚቻለው። ለዚህ ነው በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ዓለምን የሚያሸንፈው እምነታችን ነው ይላል። ስለዚህ ዓለምን ለማሸነፍ ጥበበ መንፈሳዊውን መያዝ ያስፈልጋል፣ ከጥበብ ስጋዊ ጋር ማለት ነው። ያኔ ነው ዘመንን በጥበብ መሻገር የሚቻለው። ሌላው ዘመንን እንዴት እንኑር ስንል ከክፉ መሸሽ ነው። ከክፉ መሸሽ ያስፈልጋል። አብዛኛው ሰዎች መምህር መልካም ዘመን ላይ ደርሰን ማየትን እንፈልጋለን፣ ግን መልካም ዘመን የሚጠይቀውን መስፈርት ግን አናሟላም።
ምንድን ነው የሚጠበቅብን? ቅዱስ መጽሐፍ የሚነግረን አለ። ዘመናችንን እንዴት መልካም አድርገን መኖር እንዳለብን ቅዱስ ዳዊት በመዝሙር 33 ቁጥር 12 ላይ የነገረን አለ። ሕይወትን የሚፈቅድ ሰው ማን ነው ይላል። ቀጥሎ ምንድን ነው ያለው? ሕይወትን የሚፈቅድ ሰው ማን ነው? ይሄ በነገራችን ላይ ሁሉም ሰው ቢጠየቅ ሕይወትን እንዴት እኔ እፈቅዳለሁ፣ ሕይወትንማ እፈልጋለሁ፣ መልካም ዘመንን ማየትም እሻለሁ፣ እወዳለሁ የማይል የለም። ግን መልካም ዘመን ለማምጣት ግን ከኔ ምን ይጠበቃል የሚለውን ራሱ ቅዱስ መጽሐፍ ምን ብሎ ይመልሳል? እዚህ ላይ አንደበትህን ከክፉ ከልክል፣ ከንፈሮች ሽንገላን እንዳይናገሩ ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻ ተከተላትም ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ስለዚህ መልካሙን ዘመን ለማየት ከክፉ መራቅ መልካምን ነገር ማድረግ ነው ማለት ጥሩ ማድረግ ነው። በዚህ በኦሪት ዘፍጥረት ምዕራፍ 4 ቁጥር 7 ላይ መልካም ብታደርግ ፊት ይበራ አልነበረምን ይላል። ስለዚህ መጪው ዘመን ብርሃን እንዲሆን፣ መጪው ዘመን መልካም እንዲሆን፣ መጪው ዘመን የደስታ እንዲሆን ከምኞት በዘለለ መልካም አድርጎ መገኘት ዘመኑን መዋጀት ነው፣ ከክፉ ማምለጥ ነው መምህር። ስለዚህ ዘመናችንን በዚህ መልኩ ልንመላለስ ያስፈልጋል። እኔ እንደ መግቢያ ያህል ይሄንን ካልኳችሁም ቀጥታ ወደ መምህራችን እወስዳችኋለሁ። እንግዲህ መምህር ከዘመን ዘመን ጋር በተለይ በዛሬ ዕለት የሚባሉ አባባሎች አሉ። እንኳን አደረሳችሁ እንባባላለን ለአዲስ ዓመት፣ እንኳን አሸጋገራችሁ፣ እንኳን ከዘመን ዘመን ቅድምኛውን ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን ተሸጋገራችሁ ብለን ነው የጀመርነው። ዘመን ምንድን ነው መምህር? ከየትስ ወዴት ነው የምንሻገረው? እስቲ ዘመን ላንተ ምንድን ነው መምህር? ይህንን አብራርተህ እንድትጀምርልን እፈልጋለሁ።
እሺ መምህራችን ቃለ ሕይወት ያሰማልን። አመሰግናለሁ። እግዚአብሔር ያክብርልኝ። አሁን እንግዲህ አዲስ ዘመን ይባላል። ዘመን ላይ ነው ያለነው። አዲስ ዘመን እንኳን ለአዲሱ ዓመት አደረሳችሁ። የዘመን መለወጫ በዓል አዲስ ዘመን መጣ፣ ለአዲስ ዘመን ደረስን እንላለን እና ዘመን ትልቅ ቦታ አለው። ዘመን ምን ማለት ነው? ዘመን ምንድን ነው? ስለ ዘመን ሁላችንም ምንድን ነው ያለን ግንዛቤ? ዘመን በመጀመሪያ ደረጃ ባለቤት አለው። ዘመን ጌታ አለው። ዘመን ፈጣሪ አለው። ዘመን የማይቆጠርለት እግዚአብሔር ዘመንን ፈጥሯል። እርሱ እግዚአብሔር አምላካችን የጊዜና የዘመናት ባለቤት ነው። እሱ ከጊዜ ጽንሰ ሐሳብ ውጭ የሆነ ያለና የሚኖር ዘላለማዊ አምላክ ነው። በኦሪት ዘጸአት በምዕራፍ 3 ቁጥር 13 ላይ ምንድን ነው የሚለው? ሙሴን ወደ እስራኤላውያን ሲልካቸው ማን ላከኝ ልበላቸው ሲል ያለና የሚኖር ብሎ ነግሮታል። ስለዚህ እግዚአብሔር አምላክ ያለና የሚኖር ነው። በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። በመጀመሪያ ቃል ነበረ ሲል ዘመን ከመፈጠሩ በፊት ከጊዜ በፊት እግዚአብሔር በመንግስቱ ነበረ። ኋላ ዘመን ከተፈጠረና ጊዜ ከተቆጠረ በኋላ ደግሞ ቃልም ስጋ ሆነ ነው የሚለው። ስለዚህ እግዚአብሔር አምላካችን ጊዜን የፈጠረ ፈጥሮ ደግሞ ጊዜን የሰጠ ነው። እርሱ ይለውጣል እንጂ አይለወጥም፣ ያሳልፋል እንጂ አያልፍም። ነገስታት፣ መሪዎች ሰራዊቶቻቸው ድል አድርገው ከጦር ሜዳ ሲመለሱ ዙፋናቸው ላይ ቁጭ ይላሉ። ዙፋናቸው ላይ ቁጭ ብለው እጅ እየነሱ የምድር ኃይሉ፣ የአየር ኃይሉ፣ ስንቅ የሚያቀብለው፣ በተለያየ ነገር የሚያጅበው በሙሉ ሰላምታ እየሰጠ ያልፋል ንጉሱ ባለበት። አምላካችን እግዚአብሔርም በዙፋኑ ላይ ለዘላለም ጸንቶ ያለ ነው። ነገስታት በሙሉ ሁሉም መሪዎችን ስትመለከት እያዩት እነ ሄሮድስ፣ እነ ሄሮን፣ እነ ኔሮን፣ እነ በሀገራችን አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ኃይለሥላሴ ሁሉም እያዩት ሰላምታ እየሰጡት ያልፋሉ። ስለዚህ እኛም በተራችን እናልፋለን። በዘመን ውስጥ የማያልፍ ዘመንን የሚያሳልፍ በዘመን ውስጥ የማይሻር ዘመንን ግን የሚሽር አዲስ ዘመንን አዲስ ቀንን ለሰው ልጆች የሚያወጣ የዘመን ባለቤት ዘመን የፈጠረ እግዚአብሔር ነው። አንደኛ። ቀጥሎ የምንመለከተው በሁለተኛ ደረጃ ምንድን ነው? የዘመናት ባለቤት ዘመንን ለሰው ልጆች ሰጠ። ዘመንን ፈጠረና ለሰው ልጆች ሰጠ። እግዚአብሔር ዘመንን ሲሰጠን የቀረ ኃጢአታችንን እንድንጨርስ አይደለም። እግዚአብሔር ዘመንን የሰጠን የከንደገና እድል ነው። ያልሰራነውን መልካም ስራ እንድንሰራ፣ የጀመርነውን መጥፎ ስራ እንድናቆም እንደገና እድል ነው የሰጠን።
የንስሐ ዕድሜ።
የንስሐ ዕድሜ። ስልካችን ላይ ምን አለ? አንዳንድ አፕል ስልክ ለምሳሌ ብትመለከት ስልክህን ተሳስተህ ታጠፋዋለህ፣ delete ታደርገዋለህ። ኋላ ሄደህ በቅርብ ጊዜ የጠፋ ብሎ ያስቀምጥልሃል። እና አምነህበት ነው ያጠፋው ወይስ ወደ ነበረበት ልመልስ recovery አድርግ ሲልህ ትመለከታለህ። ስለዚህ እግዚአብሔር አምላክም ጠፍተናል፣ ብዙ የተበላሸ ነገር አለ፣ ብዙ የጠፋ ነገር አለ። እድል ይሰጠንና እንደገና አሁን ወደ ነበርክበት መመለስ ትፈልጋለህ፣ ወደ ክብርህ መመለስ ትፈልጋለህ ወይስ ደግሞ መጥፋት ትፈልጋለህ ነው። እግዚአብሔር ዘመንን ሲሰጥ 90 ደቂቃ እግር ኳስ ተጫዋቾች ሜዳ ውስጥ አሉ። ተሰፍራ ተለክታ የሰጠች አለች። በዛ 90 ደቂቃ ውስጥ ማሸነፍም ይችላሉ፣ ጎበዝ ካልሆኑ ደግሞ ይሸነፋሉ። እና ዳኛው ፊሽካውን ከነፋ በኋላ ግን ምንም ነገር ማድረግ አይችሉም። ምክንያቱም አብቅቷል። ሰውም በተሰጠው ዘመን እቺ ዓለም ሜዳ ናት። ዳኛው እግዚአብሔር ነው፣ ፊሽካው መልአከ ሞት ነው። በዚች ምድር ላይ ስንኖር በዘመን ውስጥ ተሰፍሮ ተለክቶ ከእግዚአብሔር በተሰጠን ዘመን ውስጥ መልካም ስራ ልንሰራ ያስፈልጋል። ለምን ለክለሳ ወደዚህ ምድር ወደዚህ ዓለም ድጋሚ አንመጣም? ወይም ደግሞ እንደ መኪና ተጨማሪ ስኮርት ጎማ አለው። አንዱ ቢተነፍስ ሌላውን ተክቶ ይጓዛል። ህይወት ግን አንድ ጊዜ እቺን ዓለም ጥለሃት ከሄድክ ድጋሚ ወደዚች ዓለም የመምጣት እድል ለክለሳ ወደዚህ ዓለም አንመጣም እና አንድ ጊዜ ነው እግዚአብሔር በዚች ምድር ላይ የምንኖረው አንዴ ነው። በተሰጠን እድል በጊዜያዊው ዘላለማዊውን እንዳናጣ በዘመን ውስጥ መስራት ያለብንን እግዚአብሔር አድርጎ ያለንን ነገር ልናደርግ ያስፈልጋል። በሉቃስ ወንጌል ምዕራፍ 16 ላይ የምታየው ሰው ነዌ ዘመኑን አልተጠቀመም። ለኃጢአት ነበር የዋለው። እግዚአብሔርን ረስቶ ነበር። ድሆችን አይመለከትም ነበር። መልካም ነገር አላደረገም። ዘመኑ ተፈጽሞ ሄደ። በዘመኑ የጠቀመ አልዓዛርን በአብርሃም እቅፍ አየው አይደለም?
አዎ።
ይምጣ እጁን አፌ ላይ አድርጎ ያርሰኝ ከሲኦል ጥማት ሲል አንተም ወደ እሱ አትመጣም፣ እሱም ወደ አንተ አይመጣም። ትልቅ ገደል አለ። እኔ ካልመጣውማ በምድር ያሉ ወንድሞች አሉኝ፣ አምስት ወንድሞች። ከሞተ ሰው አንድ ሰው ተነስቶ ሄዶ ዘመናችሁን ተጠቀሙ፣ ዘመናችሁ ዝም ብሎ እንዳይጨልም ንስሐ ግቡ ብሎ ይንገራቸው። ምክንያቱም እኔ ጊዜ አለኝ ብዬ ጊዜ አጥቼ ሞቻለሁ።
ዘመን ያልተጠቀምኩም እያለ
አዎ እንደገና እድል አግኝቼ ምድር ላይ ሄጄ ኖሬ ማስተካከል አልችልም። ዘመኔን አበላሽቼዋለሁ። ወንድሞቼም ደግሞ ዘመናቸውን እንዳያበላሹ ሲል ምንድን ነው ያለው? ከሞተ ሰው ማንም አይነሳም፣ ነገር ግን መጽሐፍት አሉላቸው፣ ካህናት አሉላቸው፣ ነቢያት አሉላቸው፣ መምህራን አሉላቸው ነው ያለው።
አሉላቸው።
ሰው ዘመኑን እንዲጠቀም መምህራንን፣ ካህናትን፣ ያሉትን አባቶችን ማክበርና መስማት በቃሉ መሄድ ነው ያለበት እና ዘመን ድጋሚ የማንመጣበት ነው። እኔ ዘመን ሲቀየር እግዚአብሔር ዘመን አዲስ ዓመት መጣ፣ ዘመን ስንቀይር አንዳንድ ጊዜ ጥቁር ለብሰን እናልቅስ እንላለን። ለምን ሳንፈርም ሳንስማማ ከእድሜያችን ላይ እየተቀነሰ ነው ያለው። ዘመን በመጣ ቁጥር ሰው ወደ መቃብሩ የተጠጋ ነው። ነገር ግን ወደ መቃብራችን ስንጠጋ መቃብራችን የእውነት መቃብር ሆኖ እንዲያስቀረንም የምናደርገው በዘመን ውስጥ እኛ ነን። ከመቃብር በኋላ ደግሞ አብበን እንድንነሳ የሕይወትን ትንሣኤ እንድንኖር የምናደርገውም እኛ ነን። ስለዚህ ይሄ የተሰጠን ዘመን እኮ አሁን የተሰጠን ዘመን ምንድን ነው የሚለው? በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ ፍሬ ያላፈራችውን ዛፍ ምንድን ነው ያለው? አትክልተኛው ጠባቂው እቺን ዓመት ተዋት ነው ያለው።
ተዋት፣ እቺን ዓመት ደግሞ ተዋት፣
እቺን ዓመት ተዋት። ከዛ ፍሬ ካላፈራች ካልሆነ ትቆርጣታለህ፣ የሚገባውን ሁሉ አድርጌ ነው።
ትቆርጣታለህ።
አሁን እኛ የተሰጠን ዘመን እንግዲህ የብዙ ቅዱሳን ጸሎት የብዙ ቅዱሳን ምልጃ ተጨምሮበት ነው። እቺን ዓመት ተወው፣ እድሜ ለንስሐ ስጠው፣ ይመለሳል፣ ይለወጣል። ከዛሬ እምቢታ የነገ እሽታ ሊመጣ ይችላልና ብለው በሚጸልዩት ጸሎት ነው። እኛ ግን ዘመንም ተሰጥቶን በዘመን ውስጥ የጠቀምን አይደለንምና ዘመን ማለት ሀብት ነው። ጊዜ ማለት ሀብት ነው። ከኪስህ ውስጥ እየተመዘዘ 100 ብር ካለ 99 98 እያለ በቃ ወደ ታች እየቀነሰ የሚሄድ ነው። ልትጠቀምበት ያስፈልጋል። ዘመን ማለት አዲስ ገጽ ነው። 365 አንድ አራተኛ ቀን ሲሰጥህ እግዚአብሔር አዲስ መጽሐፍ ሰጥቶሃል። ይሄንን አዲስ መጽሐፍ ዝም ብለህ ቁጭ አድርገህ እንድትመልስበት አይደለም። ለዛ አምስት መክሊት፣ ሁለት መክሊት፣ አንድ መክሊት ተሰጥቶት ሄዶ እንደቀበረው ባለ አንዱ ሄዶ እንደቀበረው ሰውዬ ልንቀብረው አይደለም። ዘመንን በዘመን ውስጥ ዘመንን መቁጠር ብቻ ሳይሆን እኛም መቆጠር አለብን። ሳይቆጠሩ መቁጠር ምንም አይጠቅምም። ተቆጥሮ ነው መቁጠር። ሰይጣን ዘመን እንድንቆጥር እንጂ እኛ እንድንቆጠር አይፈልግም።
አይፈልግም።
ሰይጣን ጊዜያችን የሰው ዘመኑ በቃ እየጨለመ እየመሸ እንደሚሄድ ስለሚያውቅ አዘናግቶ ጊዜ አለ፣ ዘመን አለ፣ ትደርሳለህ እያለ የማዘናጋትን ስራ ይሰራል። የማዘናጋት ይሰራል። ስለዚህ ዘመን ለኔ ተቆጥሮ ከእግዚአብሔር የሰጠኝ ነው። ይህን ተቆጥሮ የሰጠኝን ዘመን ልጠቀምበትም እችላለሁ፣ ልጠቅምበትም እችላለሁ፣ ልጎዳበትም እችላለሁ፣ መጨረሻ ላይ ልጎዳበትም እችላለሁ። ብዙዎቻችን አሁን ባልተለወጠ ማንነት ዘመን እንለውጣለን። ባሮጌው አቁማዳ አዲሱን የወይን ጠጅ እናደርጋለን። እኛ አልተለወጥንም፣ እንደነበርነን ነጭ ልብስ ለብሰን በጠቆረ ማንነት ነው ያለነው። ለስጋዊ ገበያ ለበጉ ለዶሮው እንሰለፋለን። በእርግጥ ለስጋ ገበያ መሰለፍ መገበያየት ኃጢአት አይደለም። ክርስቶስ የነፍስ እረኛ ብቻ ሳይሆን የስጋ እረኛ ነው። ነገር ግን ለጊዜያዊው ለቁመተ ስጋ የሚሆነውን ምግብ በጉን ለማረድ፣ ፍየሉን ለማረድ፣ በሬውን ለማረድ፣ ስጋውን ለመብላት ለመደገስ የጣርነውን ያህል እንግዲህ ብዙ ወጪ አውጥተን ነው። አውደ ዓመት ሲመጣ ተበድረን ተለክተን ከገባንበት ገብተን በዓል ነው ብለን በቃ ዶሮም ትሁን ፍየልም ትሁን እንደ አቅማችን በሬም ይሁን ይታረዳል። ብዙ ዋጋ እንከፍላለን። እንግዲህ ከፍለን ይሄን ያህል ለስጋ ለመብላት ለጊዜያው ነገ ለሚያስርበው ዋጋ ከከፈልን ለምንድን ነው እኛ ሳንከፍል ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ ዋጋ ከፍሎበት ራሱን ሰጥቶናል። ስለዚህ በመቅደሱ ያለውን የክርስቶስን ስጋና ደም ደሙን ካልጠጣን ስጋውን ካልበላን ምንም ዋጋ የለውም። እና ብዙ ጊዜ ጥንተ ጠላታችን የሚያደርገን ይህንን ነው። ቀን አላችሁ ነው። በኖህ ዘመን እግዚአብሔር አምላክ ማስጠንቀቂያ ሰጥቷል። የጥፋት ውሃ ይዘንባል ብሏል። ኖህ በዘመን ውስጥ ቀን የለኝም ብሎ መርከቡን ሰርቷል። እነዛ ደግሞ ክፉዎቹ ቀን አለን እንደርስበታለን ብለው ዘመናቸውን ሳይጠቀሙ ቆዩ።
ዘመኑ ግን እኩል ነው የተሰጣቸው።
ዘመኑ ግን እኩል ነው የተሰጣቸው። ግን
ኖህ ተጠቀመበት።
እግዚአብሔር ይስጥህ። ኖህ ተጠቀመበት።
እነዛ ግን
ሰዎቹ ግን አልተጠቀሙበትም።
እንዳውም ኖህን እንትን ይሉ እሱ መርከብ ሲሰራ ለመሆኑ እግዚአብሔር ለኛ የሰጠን እድሜ ስንት ነው አሉት። 120 ዓመት ነው አላቸው። እንግዲያውስ 100 ዓመት እንዝናናለን፣ እንጨፍራለን፣ 20 ዓመት ሲቀረው ደግሞ ንስሐ እንገባለን አሉ። ነገር ግን 20 ዓመትም እነሱ ያሉት የጊዜ ሰሌዳም ሳይደርስ ቁጣ መጣ፣ መቅሰፍት መጣ። ይሄንን ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከማቴዎስ ወንጌል ምዕራፍ 24 ነገረ ምጽአቱን በተናገረበት ቁጥር 36 ላይ በኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲህ ይሆናል ይላል። የሰው ልጅ ያለው ራሱን ነው። በስጋ ማለት ተመልሶ ለፍርድ የሚመጣው እሱ ስለሆነ
እውነት ነው። አስቼ ምንድን ነው ኖህ ዘመንን የሚቆጥረው በእግዚአብሔር የጽድቅ መዝገብ ተቆጥሮ ነው። የኖህ ዘመን ሰዎች ደግሞ ዘመንን የሚቆጥሩት በእግዚአብሔር የጽድቅ መዝገብ ሳይቆጠሩ ነው። እና ሳይቆጠሩ መቁጠር፣ ሳይኖሩ መኖር፣ በጽድቅ ሳይደርሱ መድረስ። ስለዚህ ቀን አለን ዘመን አለን ያሉ ሰዎቹ ዘመን አጥተው ቀን አጥተው ሞቱ። ቀን የለኝም ብሎ መርከቢቱን የሰራ ኖህ ተረፈ። ደስታቸው እስካሁን የለም፣ ቅጣታቸው ግን እስካሁን አለ። በብዙዎች ዓለም ጠፋች፣ በአንድ በጨከነ በኖህ ግን ዓለም ተረፈች። እግዚአብሔር ዓለምን ለማዳን ትውልድን ለማትረፍ በአንድ ሰው ሊጠቀም ይችላል። አንድን ሰው ምክንያት ሊያደርግ ይችላል። በተለወጠ ሰው ዝም ብሎ ተግበስብሶ ዘመንን በሚቆጥር ሳይሆን ተቆጥሮ በበጉ ደም ታትሞ ከእግዚአብሔር ጋር በሚኖር አንድ ሰው ሊለውጥ ይችላል። ስለዚህ ዘመን ማለት ተሰፍሮ ተለክቶ የተሰጠን ካልተጠቀምንበት ግን የሚያልቅና ዋጋ የሚያስከፍለን ነው። በሌላ መንገድ ዘመን ማለት በዚህ ዓለም ላይ ብዙ ቀጠሮዎች አሉ። ብዙ ቀጠሮዎችን እንሰርዛለን። የፍርድ ቤት ቀጠሮ ከሆነ ግን ሰዓቷን አክብረን እንሄዳለን። ይሄ የፍርድ ቤት ቀጠሮም የኢትዮጵያን ድንበር አልፈ ኬንያ ወይ ሱዳን ከገባህ ላትጠየቅ ትችላለህ። በኢትዮጵያ ሕግ በኢንተርፖል ሕግ ተስማምተው አንድ ሆነው ካልተፈራረሙ በቀር ላትያዝ ትችላለህ። ነገር ግን በምንም ሁኔታ ልታመልጠው የማትችለው ቀጠሮ አለ። ያም ቀጠሮ የሞት ቀጠሮ ነው። የምንፈራው ሞት ነው፣ የማይቀርልን ሞት ነው።
የማይቀረው ሞት።
እግዚአብሔር ያስቀመጠውን ነገር አይረሳም። ዛሬ ብዙዎቻችን በዘመን ውስጥ በዘመናችን በተሰጠን ውስጥ በወጣትነት ሳ ሲባል ትምህርት ላይ ነን፣ ከዛ ትዳር ላይ ነን፣ ከዛ የልጆች ጉዳይ አለ፣ ከዛ አንድ ስራ አይበቃም ሁለት ስራ፣ ከዛ አንድ ቤት ሁለት ቤት እያል ቀጠሮ እናበዛለን። መጨረሻ ላይ ግን መልአከ ሞት ሲመጣ ግን ምን እናደርጋለን? የግድ አክብረን እንሄዳለን። በቃ ያኔ ሲጠራን እግዚአብሔርን ጥሪ መሰረዝ አንችልም። ታዲያ እግዚአብሔር አምላክ በሞት ቀጠሮ ሲጠራን እሺ ብለን ከሄድን ለምንድን ነው በፍቅር ቀጠሮ ዛሬ ዘመንን ሰጥቶ ሲጠራን መምጣት ያቃተንና ወደሱ የማንመለሰው ነው?
የማንመጣው?
እና እናታችን እንኳን የማትቀይረን ሞት አለ። ስለ ሞት ዜና መስማት እንፈልጋለን። ጋዜጠኞችም አነፍንፈው ሄደው ዘግበው ያቀርባሉ። በቃ ስለ ሞት አስደንጋጭ ነው። ግን ቤተኛ አልሆነም፣
ሰው ሊቀበለው አልቻለም።
ሊቀበለው አልቻለም።
አዎ፣
ለምንድን ነው? ለመስማት የምንጓጓውን ለመዘገብ ለመጻፍ የምንጓጓውን ያህል
ለመኖር ዘመናችን ለመኖር አንጓጓም፣
በዘመናችን ግን አምነን ሞት አለብኝ ብለን ሰው እርግጠኛ ሆኖ እንደሚሞት አውቆ እድር ይገባል። እንደምንሞት አውቀን ግን ንስሐ አንገባም።
ንስሐ አንገባም። መምህር።
እና ጊዜ አለን ዘመን አለን እያል የምንዘናጋበት ሁኔታ አለ ነው። ከዚህ ውጪ ምንድን ነው ዘመን ሳያስቡት የሚያልቅ ነው ማለት ድንገት ነው፣ ድንገት ነው። ራስ መኮንን ከሐረር ቀዳማዊ አጼ ምኒልክ አዲስ አበባ አስጠሯቸውና ከሐረር ሲወጡ የልጄን የተፈሪን ነገር አደራ አሉ። ኋላ ሞግዚቶቻቸው ቀርበው መቼ ነው የሚመጡት ለመሆኑ አሉ አሳሰባቸውና፣ አይ እኔ የማቀው ዛሬ መውጣቴን ነው አሉ። እውነትም እንዳሉት አዲስ አበባ ሳይደርሱ ቁልቢ ላይ ሞቱ። የሰው ልጅ ከዚህ ቀጥሎ ምን እንደሚገጥመው አያውቅም። ተሰባሪ ነን። በእጃችን እርግጠኛ ሆነን ስለ ነገ እርግጠኛ ሆነን ስለ ዛሬ 100 ዓመት እናስባለን። ዛሬ ለማደራችን ግን እርግጠኛ አይደለንም። ስለ ዛሬ 10 ዓመት እንጨነቃለን። ዛሬ ለማደራችን ግን እርግጠኞች አይደለንም። እና ዘመን ማለት ሳናስበው በአሜሪካን ሀገር አንድ ጥናት ሳይ በየ10 ሰከንዱ አንድ ሰው ይሞታል፣ በየ12 ሰከንዱ አንድ ሰው ይወለዳል አሉ።
አይደለንም።
ይህ ማለትም ማለት ነው ሰው ከልደቱ ይልቅ ለሞቱ ቅርብ ነው ነው። ከልደቱ ይልቅ ለሞቱ ቅርብ ነው። ስንወለድ በቅጽበት ነው፣ ስንሞትም በቅጽበት ነው። ያ ማለት በእያንዳንዷ ሰከንድና ደቂቃ ከሞት እያመለጥን ነው የምንኖረው። ማንም ነፍሱን ባንክ አስቀምጦ የመጣ የለም። አፍንጫችን ያለች ላይ ያለች ናት። የምራቅ ትንታ የሚበቃን ነን። የአንድ ሰዓት ትኩሳት የሚበቃን ሰዎች ነን።
በተለይ ደግሞ በዚህ ዘመን ደግሞ መሞቻ መንገድ በዝተዋል።
ሳናስበው አዎ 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 ነበር እገሌ ደህና ነበር እኮ ውይ እንላለን። እና ከመካከላችን የተነጠቀ ሲሄድ ፍየሎች እኮ በግራ ይቆማሉ የተባሉት በምሳሌ ትርጉሙ ምንድን ነው? ፍየል ሀጣን የፍየልን ባህሪ ስለሚመስለው ፍየል አንዷን ተኩላ ከነጠቃት ለጊዜው ይበረግጋሉ፣ ኋላ ተመልሰው ይሄዳሉ፣ እየነጠቀ ይጨርሳቸዋል ነው።
ተመልሰው ይዘው
ሀጣንም ለጊዜው በሰው ሞት እንደነግጣለን እንጂ ነገ ተረኛ ነኝ ብለን ዘመን ሳይቀድመን ዘመንን ቀድመን ንስሐ አንገባም ነው።
ንስሐ አንገባም።
እና ከዚህ በተጨማሪ ዘመን ማለት እጅግ በጣም ረጅም ይመስላል አይደለም? በጣም አጭር ነው። በጣም አጭር የምራቅ
ይሄን መቀበል ነው አሁን ትልቁ ነገር።
አዎ
ዘመን ያልቃል፣ ዕለተ ሞት ይመጣል። እንዳውም አንድ ምንድነው አንድ ሰፈር ውስጥ አንድ ልጅ ተወለደ አሉ፣ ሕፃን ልጅ፣ እና ጎረቤት ተሰብስቦ ስለዛ ሕፃን ልጅ የወደፊት እጣ ፈንታ ይናገራል። እና ይሄ ሕፃን ልጅ አንድ ቀን ዶክተር ይሆናል አሉ። አንድ እናት ደግሞ አይ ዶክተር አይደለም ይሄ ልጅማ ኢንጂነር ነው የሚሆነው አሉ። እና እያሉ ስለ ልጁ ወደፊት እጣ ፈንታ እያሉ ሲናገሩ አንድ አስተዋይ አባት ብድግ አሉና ይሄ ልጅ አንድ ቀን ይሞታል አሉ። ቤት ውስጥ የነበሩ ሰዎች ሁሉ ደነገጡ። እንዳውም ሰውየው ላይ እንዴት ገና ለገና ሕፃን ልጅ ላይ ማሟረት ምን የሚሉት ነው ሁላ ያሉ አሉ። ነገር ግን እውነቱን የተናገሩት እሳቸው።
አዎ
ሰው እውነቱን መቀበል አለበት። ዘመን ያልቃል፣ ዕለተ ሞት ይመጣል። ግን ከሞት የሚሻገር መልካም ስራ ሰርቶ ዘመንን በመልካም ጽፎ ማለፍን የመሰለ ነገር የለም።
አዎ ከሁሉም የማይቀረውን ነው። እኔ አባት የተባለውን ሁሉ ላይሆን ይችላል።
የማይቀር አዎ፣ አዎ፣
በእርግጠኝነት ግን የሚሆነውና የማይቀረው መሞትን ነው እና ዘመናችን እጅግ በጣም አጭር ነው።
የሚሆን ለማይቀረው ቅድሚያ መስጠት። አዎ፣
የሰው ዘመኑ እንደ ጥላ ያልፋል ነው። ምክንያቱም የጠዋት ጤዛ ነው። ጤዛ ጠዋት ታየዋለህ፣ ስትመለስ የለም። የሰው ዘመንም እንደዛ ነው።
ወይም የማታ ጀንበር ነው። የማታ ጀንበር ታምራለች። ማንም አብሮ ፎቶግራፍ ለመነሳት ይፈልጋል፣ ይወዳታል። ነገር ግን ያቺ የምታምር ጀንበር ወዲያው ነው የምትጠልቀው። የሰው ዘመንም ልክ እንደዛው ነው። ልክ እንደ ህልም ነው የዚህ ዓለም ነገር። ምን ማለት ነው? ለምሳሌ እኛ ረጅም ዓመት የምኖር 100 ዓመት ሲባል ብዙ ይመስለናል፣ 50 ብዙ ይመስለናል። አንድ ሰው በትዳሩ ወይም ደግሞ ከቤተሰቡ ጋራ በቀን ውስጥ 8 ሰዓት እንደው ጎበዝ ሰው ነው ከተባለ 8 ሰዓት እኮ ካሳለፈ በትዳሩ 50 ዓመት የኖረ ሰው 17 ዓመት ነው በትዳሩ ውስጥ የኖረው ማለት ነው። ወይም ደግሞ ዛሬ ጊዜው ብዙ ለመገናኘትም እየተጣበበ ነው፣ ቴክኖሎጂ የራሱ ተጽዕኖ አለው። እንደምንም ብሎ 4 ሰዓት አብሮ ካሳለፈ 8 ዓመት ነው በህይወቱ በትዳር ውስጥ የሚያሳልፈው። ስለዚህ የትራፊክ መብራት ላይ ቆመን ከምናሳልፈው ዘመን ያነሰ ነው በቤታችን በህይወታችን እንኳን የምናሳልፈው። እና ለነበር የሚቸኩል እጅግ በጣም አጭር ነው የሰው ዘመኑ። እቴጌ ጣይቱ አጤ ምኒልክ እንደሞቱ ከዛ በኋላ እሳቸውም ትንሽ ቆይተዋል። ከቆዩ በኋላ እዛው ያው ወስደው ማረፊያ ክፍል አስቀምጠዋቸዋል። እና እንጦጦ ራጉኤል ቁጭ ብለው መስከረም 16 ደመራ ደምረው አዲስ አበባን ወደታች ተመለከቱና ወይ እያሰቡ ወይ ድሮ ባለቤቴ እያለ ንጉሱ እያሉ እኔም እቴጌዋ አቤት የሚከበን፣ አቤት ጋዜጠኛው፣ አቤት ጉዳይ አስፈጻሚው፣ አቤት የሚሰግደው፣ አቤት እንደው በዙሪያችን የከበበው፣ አቤት ክብሩ መጣች መጣች የሚለው አሉና አስበው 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 አሰቡና እህ አሉ። ለካ አሉ ነበር እንደዚህ ቅርብ ነው አሉ። ዓለም ለነበር የሚቸኩል ነው። እኛ አሁን ፎቶግራፍ የሚነሳው ሰው በሰርጉ ቀን ፎቶግራፍ የሚነሳው ወደፊት ነገ ነኝ ብል ማን ያምነኛል ብለን ነው። እና እንዲህ ነበርኩ እኮ እንዲህ ነበርኩ ብንል ማንም አያምነንም። ፊት ይሸበሸባል፣ ወገብ ይጎብጣል፣ ፀጉር ይመለጣል። ስለዚህ ነኝ ብንል የሚያምን ሰው ስለሌለ ምን እንላለን? በፎቶግራፍ አስቀምጠን ነው የምናሳምነው። እና ለመሻር የሚቸኩል ለመምሸት የሚቸኩል አጭር ዘመን ነው ያለንና በዘመናችን ዘመን ያለን መስሎን እንዳንታለል በዘመናችን እንጠቀም የሚል ነው።
ዘመን ነው።
ዘመን ለኔ ይህን ይመስላል።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን።